Hey ሰላም እንዴት ናችሁ? ውድ የቻናላችን ተከታታዮች ሰላም ናችሁ ወይ? በዛሬ ቪዲዮአችን ይዤላችሁ የመጣሁት ከ2 ወር በፊት YouTube ቻናላችን hack ተደርጎ ነበረ እና በዛን ሰዓት ቻናላችንን ምንም አይነት access ማድረግ አልቻልንም ነበረ። ቪዲዮዎች ምናምን ሳንሰራ ለረጅም ጊዜ ቆይተን ነበረ እና በጣም ከብዙ ውጣ ውረድ በኋላ፣ ከብዙ ልፋት በኋላ ምናምን አንድ ወር ከፈጀ ጥረት በኋላ ቻናላችንን መልሰን ልናገኘው ችለናል ማለት ነው። እና በዛሬ ቪዲዮአችን ላውራችሁ የፈለግኩት ቻናላችን hack ለምን ሊደረግ ቻለ? ምንድን ነው ለ hacker ኦች ተጋላጭ ያደረገን? Hack ከተደረገብንስ እንዴት አድርገን ቻናላችንን ለማስመለስ ምን አይነት መንገዶችን ብንጓዝ የተሻለ ነው የሚለውን ነገር ከኔ experience በዛሬ ቪዲዮአችን ያለውን ነገር ሙሉ ለሙሉ ለማሳየት እሞክራለሁ ማለት ነው። እና ይህን ቪዲዮ maybe ቻናላችሁ hack የተደረገ ሰዎች ሊሆን ይችላል እያያችሁ ያላችሁት። So በዛሬ ቪዲዮአችን የምነግራችሁ ነገር በስነ ስርዓት apply ለማድረግ ሞክሩ። የእኔ ቻናል እንደተመለሰው የእናንተም ቻናል ይመለሳል ብዬ አስባለሁ። ወይ ደግሞ ቻናላችሁ hack ካልተደረገ ምን አይነት ጥንቃቄ ማድረግ አለባችሁ የሚለውን በዛሬ ቪዲዮአችን ለመንገር ሞክራለሁ ማለት ነው። ከዛ በፊት ለዚህ YouTube ቻናል አዲስ ከሆናችሁ ቻናላችንን subscribe በማድረግ ይህንን ቪዲዮ እንጀምራለን ማለት ነው። Okay፣ በቀጥታ ወደ ቪዲዮአችን ስናልፍ YouTube ቻናላችን hack የተደረገው ከ2 ወራት በፊት ነው። ዛሬ ቀን ይህንን ቪዲዮ ስሰራ December 27 ነው። ቻናላችን hack የተደረገው October 13 ላይ ነው ማለት ነው። October 13 ላይ ምንድን ነው happen ያደረገው? እኔ በ YouTube ቻናሌ ላይ የተለያዩ የ promotion ስራዎችን እሰራለሁ። የሀገር ውስጥ ሳይሆኑ የውጭ የ website ኦች አይነት ማስታወቂያ ማለት ነው። እና ከብዙ ከማላቃቸው ማናጀሮች ጋር ምናምን conversation ይኖረናል ማለት ነው። ምክንያቱም ያው እኛ እንትን ስለሆነን፣ vlogger ስለሆነን በእኛ ቻናል በኩል የእነሱን ማስታወቂያ post እንድናደርግላቸው ይጠይቁናል ማለት ነው። በዛ ምክንያት ቻናላችን ላይ የሆነ post ማስደረግ እንደሚፈልጉ ነግረውን እኛም ያንን post እናደርግላችኋለን ምናምን ብለን ተቀበልናቸው፣ ተቀበልኳቸው እንደራሴ ላውራችሁ። እና ማስታወቂያው ምንድን ነበረ? የሆነ የ energy drinking ማስታወቂያ ነው። እና ያንን ማስታወቂያ post ካደረግን ይህን ያህል እንደሚከፍሉ ምናምን እና በቪዲዮአችን መካከል ላይ ለተወሰነ ሰከንዶች የሚቆይ ነው ምናምን ብለውኝ አስማምተን፣ በዛ ተስማምተን፣ ከዛ በፊት ግን ማስታወቂያውን ከመውሰድ በፊት አንድ ጊዜ live conversation ይኖረናል፣ video call እንደውልልህና interview እናደርጋለን ምናምን አሉኝ። Okay ችግር የለውም አልኳቸው። ከዛም በኋላ ቀን ቆርጠን ምናምን ተለያየን ማለት ነው። ከዛም ቀኑ ደረሰ። October 13 ነበረ ቀኑ። 8 ሰዓት ላይ፣ ከቀኑ 8 ሰዓት እሑድ ነበረ። Link ላኩልኝ። በዚህ ነው live የምንገባው ብለው ማለት ነው። የላኩልኝን screenshot አስገባላችኋለሁ የ link ኡን ማለት ነው። የ Microsoft Team የሚባል የ software website link ነው የላኩልኝ። ነገር ግን ያ link የሆነ ፊደል ተቀይሮ የራሳቸውን website link ነው የላኩልኝ። ትክክለኛውን official የ Microsoft Team website link አልነበረም። ስገባ official የ Microsoft Team website link ነው የሚመስለው። እዛ ላይ ነው live የምናወራው ምናምን ብለውኛል። ከዛም live ለመግባት እዛ ጋር ስሞክር በላኩልኝ link ሊቀበለኝ አልቻለም ነበረ። ከዛም ሊሰራልኝ አልቻለም ምናምን ብዬ ስነግራቸው okay application ኑን እዛው አውርድና በእሱ መሞከር ትችላለህ አሉኝ። እዛው application download application የሚል አለ። Download app ብዬ application ኑን download አድርጌ ስከፍተው ማለት ነው የዛን ሰዓት ነው ሁሉም ነገር የተለወጠው። Application ኑ normally run አደረገ። ከዛም በኋላ የሆነ ነገር load እያደረገ እንደ connection error አድርጎ ምንም አይነት ነገር ሊከፍትልኝ አልቻለም። ነገርኳቸው፣ ምንም ነገር አልከፈተልኝም ምናምን ብዬ ማለት ነው። ከዛም በኋላ እነሱም ትንሽ ቆዩና እሺ በቃ አሁን ስለቆየብን ሌላ አዲስ ቀጠሮ እንይዛለን፣ ማናጀሬም ሊወጣ ነው ምናምን አለኝ። Okay ችግር የለውም ሌላ ቀን ማድረግ እንችላለን ምናምን ብዬው ጨረስን። የሆነ ደስ አላለኝም ነበረ ማለት ሌላ promotion ስሰራ እንደዚህ process ኡ አይረዝምም ነበረ። በቃ በወሬ ነው የምንጨርሰው። እንደዚህ presentation ምናምን የሚባል ነገር ምናምን አልነበረውም። ይሄኛው maybe አዲስ አሰራር አምጥተው ከሆነ ወይ ደግሞ ያው ቀጣይነት ያለው የ cooperation ስራ ከፈለጉ አንድ ጊዜ ያው በደንብ አዋርተው ምናምን ሊያስማሙ ይፈልገው ነው ምናምን ብዬ ለዛ ነበር የተቀበልኳቸው። ግን እነሱ ሀሳባቸው idea ኣቸው ያ አልነበረም። ያንን መንገድ ተጠቅመው application ኑን ኮምፒውተሬ ላይ በከፈትኩበት ቅጽበት ሙሉ የኔን መረጃ አግኝተዋል። የ Microsoft በ Windows በኩል ቀጥታ የኔ Chrome ላይ ያሉትን data ዎች ምናምን በጠቅላላ Compromised ማድረግ ችለዋል ማለት ነው። እና እኔ በዛን ሰዓት ምንም አይነት ነገር notice አላደረግኩም። ያው ቀን ላይ ነበር፣ እሑድ ስለነበረ ከእነሱ ጋር ካወራሁ በኋላ ወጣሁኝ። ማታ ተመለስኩኝ። ከ family ጋር time ምናምን አሳልፌ ተኛሁ። በንጋታው ጠዋት ኢሜይሌን check ሳደርግ ይህን ኢሜይል ነው ጠዋት ላይ ያገኘሁት ማለት ነው። "Recovery email was changed for your linked Google account" ይላል። እንደ recovery email የምጠቀመው ይህንን account ነበረ። ነገር ግን ከ recovery account ነት ሪሙቭ ተደርጋል የሚል ይህንን ኢሜይል ገባልኝ ማለት ነው። ከዛም በኋላ ወዲያውኑን ቻናሌን check ለማድረግ ወደ ነባ app ቀጥታ ወደዛ ነው ያለፍኩት። ቀጥታ ነባ app ላይ ገብቼ እዚህ ጋር "Manage your Google account" ስለው እዚህ ጋር እንትን ይጠይቀኛል፣ password እንዳስገባ ማለት ነው። ከዛም password ኤን ሳስገባ password ኡ error ነው ይለኛል። Password ኤን ሳስገባ error ነው ይለኛል። ምንም ሊሰራልኝ አልቻለም። ከዛም በኋላ forget ለማድረግ ስሞክር backup code ጠየቀኝ። Hacker ኦቹ hack ሲያደርጉ ማለት ነው በ1 ደቂቃ ውስጥ ናቸው እነዚህን መረጃዎች በጠቅላላ የቀየሩት። በ2 ደቂቃ ከ19 ሰዓት ከ18 ሲል ነው sign in ያደረጉት ወደ እኔ window። ከዛም በኋላ ወዲያውኑን password ኡን ቀየሩት ማለት ነው ከ19 ሲል። ከዛም በኋላ እዚህ ጋር recovery phone delete አደረጉት። Recovery አዲስ የራሳቸውን ስልክ ቁጥር add አደረጉ። እዚህ ጋር recovery email ን delete አደረጉት። የራሳቸውን recovery email add አደረጉ። ከዛ በኋላ እዚህ ጋር አዲስ backup code generate አደረጉ። Backup code generate ማድረጋቸው እኔ forget ማድረግ እንዳልችል አደረገኝ። Backup code ይጠይቀኛል forget ለማድረግ ስሞክር ማለት ነው። ከዛም በኋላ ወዲያውኑን ወደ ዩቲዩብ መጥቼ ነባቲዩብ ብዬ search ሳደርግ ነባቲዩብ የሚባል ቻናል ከነ የለም ዩቲዩብ ላይ፣ በቃ ዩቲዩብ ከነ ረስቶታል ነባቲዩብ የሚለውን ቻናል ማለት ነው። ከዛም ከዚህ በፊት በሰራሁት ቪዲዮ link በኩል ወደ ቻናሌ ለመሄድ ስሞክር ቻናሉ disable ተደርጓል ይላል። ጭራሽ በቃ ቻናሌን ላገኘው አልቻልኩም። የዛን ሰዓት በቃ hack እንደተደረግኩኝ አረጋገጥኩኝ ማለት ነው። ከዛም በኋላ ያው ቀጥታ ወደ ምን ማድረግ እችላለሁ ወደሚለው አማራጭ ስገባ አንደኛ ከተመለሰልኝ ቻናሌ ማስመለስ ከቻልኩኝ አሪፍ፣ እሞክራለሁ እስከ ጥግ ድረስ። ማስመለስ ካልቻልኩ ግን ሁለተኛ ቻናል አለኝ። ሁለተኛ ያው ትንሽ ነው subscriber ኡ፣ 1000 ምናምን subscriber ነው ያለው፣ ግን አሪፍ እንቅስቃሴ አደርግበት ነበር። Airdrop ኦች ምናምን post የማደርግበት ማለት ነው። በሱ ስራዬን እቀጥላለሁ። እንደገና ወደ process ኡ ለመግባት እሞክራለሁ። By the way እኛው ነባቲዩብ የሚለው ቻናል ላይ 6 ዓመት ሙሉ ነው የሰራሁበት። ከ67 ሺህ በላይ subscribers ማፍራት ችያለሁ። እንዲሁም ቴሌግራም ቻናል ትልቅ community መገንባት ችያለሁ ማለት ነው። እነዛን ሁሉ ያስገኘኝን ቻናል ነበረ ያጣሁት ማለት ነው በሰዓቱ፣ እና በጣም ደስ የማይል ነገር ነው ያለው። ቢሆንም ግን ያው የተፈጠረው ነገር ተፈጥሯል። ስለዚህ ወደ ቀጣዩ ነገር ማለፍ አለብን በሚለው ሁለተኛውን ቻናሌ ለማዘጋጀት እንዲሁም እዛ ላይ ምን መስራት አለብኝ የሚለውን ነገር ማሰብ እንዲሁም ይህንን የተዘጋውን ቻናል ደግሞ ለማስመለስ ምን አይነት መንገዶችን መሞከር አለብኝ የሚለውን ነገር ማሰብ ጀመርኩኝ። በዛ መሀል ያው ዩቲዩብ ላይ ምናምን የተለያዩ ከዚህ በፊት እንደዚህ አይነት ነገር የገጠማቸውን ሰዎች ምናምን ቪዲዮ መመልከት ጀመርኩኝ። ያ ብዙ ሰዎች ዩቲዩብ ላይ ያው by the way ያን ያህልም በጣም ቪዲዮ የለም እንደዚህ ቻናላቸው hack ተደርጎ የተመለሰላቸው ምናምን ስለዛ ነገር የሚያወሩ ብዙ ቪዲዮዎች የሉም። ጥቂት ቪዲዮዎች ግን አግኝቻለሁ። አሪፍ አሪፍ ቪዲዮዎች ማለት ነው። ነገር ግን ከኔ ጋር ተመሳሳይ issue አልገጠማቸውም። የሆነ ቦታ ላይ እንጣረዛለን። የኔ recovery email ኡን ቀይረውታል። Recovery password እንትን ጂሜሉን ቀይረውታል። Plus ደግሞ backup code add አድርገዋል። በጣም ከባድ አደረጉብኝ ተመልሼ ወደ እነሱ እንዳልገባ ማለት ነው። Secret key ይጠይቃል ምናምን፣ በጣም በቃ ከባድ አድርጎታል process ኡን እና ከእነሱ ጋር ሊመሳሰል አልቻለም የኔ መንገድ። ያለኝ አማራጭ ምንድን ነው? ChatGPT ን እየተጠቀምኩኝ የተለያዩ appeal ኦቹ ምናምን እያዘጋጀው እነዛን appeal ኦች ለዩቲዩብ team እየላኩኝ ዩቲዩብ team እንዲረዳኝ ለማድረግ ማለት ነው። ከዛም የመጀመሪያ እርምጃ ያደረኩት ChatGPT ላይ ቻናሌ hack ተደርጓል፣ ይህን ያህል ጊዜ ነው የሰራሁበት፣ እንደዚህ እንደዚህ ምናምን ብዬ የኔን ሁኔታ ነገርኩት። By the way ChatGPT ማለት በጣም ትልቅ ነገር ነው፣ በጣም ማለት ነው። ማንኛውንም አይነት የገጠማችሁን ነገር የምታማክሩት ትልቅ ምሁር አጠገባችሁ እንዳለ ቁጠሩ፣ ChatGPT ካላችሁ ማለት ነው። በጣም አዋቂ ነው ሁሉንም ነገር ጉግል ስለሆነ በቃ ሁሉንም መረጃዎች አሉት። የፈለጋችሁትን ነገር anything ማንኛውንም አይነት ነገር ሊሆን ይችላል ጠይቃችሁት ምላሽ ማግኘት ትችላላችሁ ከሱ። ወላ የምታገኙት ምላሽ ደግሞ በጣም expert የሆነ ሰው የሚሰጣችሁ አይነት ምላሽ ነው የምታገኙት። እና ቻናሌ እንደዚህ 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 hack ተደርጎብኛል፣ ምን ማድረግ እችላለሁ ምናምን አልኩት። ያን በመስማቴ በጣም አዝናለሁ ምናምን ብሎ እንትን ካለ በኋላ ያው ማድረግ የምችላቸውን የተወሰኑ step ኦች forget ለማድረግ ሞክር፣ recovery በዚህ website ገብተህ account ን recover ለማድረግ ሞክር ምናምን ብሎ የተለያዩ አማራጮች ሰጠኝ። እሱ የሰጡኝን አማራጮች፣ የመጀመሪያ የሰጠኝን አማራጮች ሞከርኳቸው፣ እምቢ አሉኝ። ከዛም በኋላ መጨረሻ ላይ አንድ የሰጠኝ አማራጭ ነበረ። YouTube team ቴሌግራም፣ ትዊተር ላይ ማናገር ትችላለህ፣ የዩቲዩብ support ኦች ማለት ነው። የዩቲዩብ ሰራተኞችን ማናገር ትችላለህ፣ እነሱን ምላሽ ይሰጡሃል ምናምን አለኝ። እና በጣም አሪፉም እርዳታ የረዳኝ ይህንን ነው። የዩቲዩብ team ን እንዳናግር ያደረገበት መንገድ ማለት ነው። ከዛም በኋላ እኔም ዩቲዩብ እንትን ላይ ትዊተር ላይ ገባውና check ማድረግ ጀመርኩኝ ዩቲዩብ page ኣቸውን። ከዛም በኋላ ዩቲዩብ page ኣቸውን አገኘሁት ማለት ነው። @YouTubeTeam ብላችሁ search ስታደርጉ ታገኙታላችሁ። እዚህ ጋር የ search ምልክቱ አለ አይደለ? እዚህ ጋር @TeamYouTube ብዬ search ያደረግኩኝ። ከዛም በኋላ ወዲያውኑን እነዚህ መጡልኝ። ያው የእነዚህ ውስጥ ገባውና እዚህ ጋር plus ምልክቱን ነካውና እዚህ ጋር post የሚለውን ነክቼ ምን ብዬ ልጻፍላቸው ምናምን ብዬ እሱን እኔ ራሴ አልተጠበቅኩም እዚህ ጋር ለመጻፍ ማለት ነው። ራሱን ጠየኩት፣ ምን ብዬ ልጻፍ ምናምን ብዬ ስነግረው ራሱ ምን ብዬ መጻፍ እንዳለብኝ እዚህ ጋር ይነግረኛል። እሱን ኮፒ አድርጌ ብቻ አምጥቼ እዚህ ጋር post አደረግኩት ማለት ነው። ከዛም በኋላ ከተወሰኑ ደቂቃዎች በኋላ YouTube team አናገረኝ ማለት ነው። ከዛም normal recover ማድረግ የምችልበት መንገድ እንዳለ ነገረኝና ያንን እንዳልሰራልኝ ነገርኳቸው። እና የምታወሯቸው እዚህ ጋር በእንትን ነው፣ tag ነው የምታደርጓቸው። የሆነ ነገር ሲለቁላችሁ እነሱ tag ነው የሚያደርጓችሁ፣ እናንተም መልሳችሁ tag ነው የምታደርጓቸው። እዚህ ጋር የ notification ቦታው ላይ ይመጣላችኋል፣ እዚህ ጋር ከስር ማለት ነው። የኔን የመጀመሪያው message ለማሳየት ሞክር። Okay፣ ያው እዚህ ጋር እንደምታዩት እነሱ በዚህ መልኩ ነው tag የሚያደርጓችሁ። Message በሚያደርጉላችሁ ሰዓት ምናምን የጠየቃችኋቸውን ጥያቄዎች በዚህ መልኩ ይመልስላችኋል። Special case ከሆነ ደግሞ እዚህ ጋር ያው "We are sending you DM now to get some quick information and connect you with the team" ምናምን ብለው ላኩልኝ ማለት። ያ ማለት inbox አድርገንልሃል፣ በዛ በኩል የምንፈልገው መረጃዎች ምናምን ትሰጠናለህ ምናምን አሉኝ። Okay ብዬ በ inbox ከእነሱ ጋር ማውራት ጀመርኩኝ ማለት ነው። በ inbox ምንድን ነው የጠየቁኝ፣ ምንድን ነው የሰጧቸው መረጃ የሚለውን ለማሳየት እዚህ ጋር መጀመሪያ compromise የተደረገውን የጉግል account፣ okay፣ እዚህ ጋር compromise የተደረገውን ሳይሆን እንትኑን ጠየቁኝ። በየትኛው account አንተን ማናገር እንችላለን፣ የጉግል account ማለት ነው። ከዛም በኋላ እዚህ ጋር የኔን የጉግል account ሰጧቸው። ይሄኛው አልሰራላቸውም ነበር። እንደገና ቀይሬ እዚህ ጋር ሌላ የጉግል account ሰጧቸው ማለት ነው። ከዛም በኋላ በዚህ የጉግል account ምን ከፈቱልኝ? እዚህ ጋር ለ72 ሰዓት የሚቆይ special account recovery መንገድ ማለት ነው። እና ይህንን special account recovery መንገድ ተጠቅሜ ያኛው account ኤ hack እንደተደረገ form ሞላለሁ ማለት ነው። So ይህንን ተጫንኩትና ቀጥታ ወደዚህ form መሙያ መንገድ መጣው ማለት ነው። እዚህ ጋር እንደምታዩት recover hacked YouTube channel የሚል form ነው ማለት ነው። እና እዚህ ጋር መጀመሪያ የምታደርጉት እናንተ "Chat with our hacked channel assist" የሚለውን እሱን ነው የምትጫኑት ማለት ነው። እሱን ከተጫናችሁ በኋላ ያ እዚህ ጋር ሙሉ ከነሱ ጋር ያደረግኩትን conversation screenshot ያደረግኩት አለ። እዚህ ጋር screenshot ያደረግኩትን ላሳያችሁ። By the way ቻናሌን ከየትም ከየትም ብዬ እንደምንም ብዬ እንደማስመልሰው ስለማቅ ነው እነዚህን ሁሉ መረጃዎች በሰዓቱ screenshot እያደረግኩኝ ሲይዝ የነበረው። ምክንያቱም ካስመለስኩ በኋላ ለሰዎች እንዴት አስመለስኩ የሚለውን ነገር ቪዲዮ ስሰራ ይጠቅመኛል ብዬ አስቤ ማለት ነው። እና እዚህ ጋር እንደምታዩት በዚህ መልኩ እነሱ AI ነው የሚያናግራችሁ፣ normal ሰው አይደለም። AI ዩ እዚህ ጋር hi ይላችኋል። ከዛም በኋላ ቻናላችሁ ምንድን ነው የተፈጠረው ምናምን ብሎ ይጠይቃችኋል። እዚህ ጋር "Channel has suspicious activity" የሚለውን ትመርጡለታላችሁ። አማራጭ ነው የሚሰጣችሁ፣ እናንተ እንድጽፉ ሳይሆን ሁለት አማራጮች ያመጣላችኋል። "Channel has suspicious activity" የሚለውን መረጥኩለት። Okay, "First tell me the primary email associated" ምናምን አለኝ። ከዛም በኋላ እዚህ ጋር hack የተደረገውን email address አስገባውለት ማለት ነው። ከዛም በኋላ ይህንን ነው account hack የተደረገው፣ ይህንን ነው secure ማድረግ የፈለግከው ብሎ ጠየቀኝ። አዎ አልኩት። ከዛም በኋላ "Do you currently have access to this account?" አሁን በዚህ ሰዓት ይህንን account access እያደረገ እየተጠቀምከው ነው ብሎ ጠየቀኝ። አይ አይደለም ብዬ መለስኩለት። No ብዬ መለስኩለት። አማራጮች ነው ይመጣላችሁ። Yes or no የሚል ይመጣላችኋል። Access ካላችሁ yes ትሉታላችሁ፣ ከሌላችሁ no ነው የምትሉት ማለት ነው። ከዛም በኋላ እዚህ ጋር recovery ማድረግ የምችልበት normal recovery method ሰጠኝ። ይህንን recovery method ሞከርኩት፣ ነገር ግን አልሰራልኝም ነበረ። ከዛም በኋላ አልሰራም ብዬ no ብዬ ላኩለት ማለት ነው። ከዛም በኋላ ከተወሰኑ ደቂቃዎች በኋላ ይህንን recovery መንገድ ላከልኝ ማለት ነው። እና ይሄኛው special account recovery መንገድ ነው። እዚህ ጋር የሚጠይቃችሁ የተለያዩ አይነት ጥያቄዎች አሉ። ከሚጠይቋችሁ common ከሆኑ ጥያቄዎች መካከል የበፊት password ኣችሁ ምንድን ነው ምናምን ብለው ማለት ነው። አሁን ላይ ያለውን password ኣችሁ አታውቁትም፣ በ hacker ኦች ተቀይሯል። ነገር ግን በፊት እናንተ በምትጠቀሙ ሰዓት ትጠቀሙት የነበረውን password አስገቡ ይላችኋል። እንደዚህ አይነት ምናምን ጥያቄዎች ይጠይቃችኋል። የማታውቁት ጥያቄ በሚኖርበት ወይ ደግሞ ማድረግ የማትችሉት ነገር በሚኖርበት ሰዓት ደግሞ try another way ያላችሁ ለማለፍ ትሞክራላችሁ ማለት ነው። እና በዚህ መልኩ እናንተን እነሱ ለመርዳት ይሞክራሉ። እዚህ ጋር እናንተ መሞከር ያለባችሁ አንደኛ account ኣችሁ hack ከተደረገ hack ለማስመለስ በምትሞክሩ ሰዓት፣ ይህንን recovery መንገድ በምትሞክሩ ሰዓት መጠቀም ያለባችሁ በፊት account ኣችሁ የነበረበትን ስልክ ነው፣ device ማለት ነው። ሌላ አዲስ device ላይ የምትሞክሩት ከሆነ ላይሰራላችሁ ወይ ደግሞ ላይተባበራችሁ ይችላል። ነገር ግን ከመደረግ በፊት account ኡን የምትጠቀሙበት የነበረ device ላይ ይህንን ነገር ከሞከራችሁት የ account ኣችሁን የማግኘት እድላችሁ ከፍተኛ ነው። ምክንያቱም device ኡን recognize ያደርገዋል። የትኛው እቃ ነው በፊት ይህንን account access እያደረገ የነበረው፣ የትኛው እቃ አይደለም ምናምን የሚለው ነገር መረጃ ስላለው ማለት ነው። So እናንተ በቻላችሁት አቅም ከዚህ በፊት የነበራችሁበት ቦታ ላይ ከዚህ በፊት የተጠቀማችሁትን device ተጠቅማችሁ ይህንን መንገድ ብትሞክሩት የተሻለ ነው። ከዛም በኋላ በዚህ መልኩ እነሱ የእናንተን special እይታ እንትን special recovery መንገዱን ከላካችሁላቸው በኋላ እነሱ review ያደርጉታል። Review ካደረጉት በኋላ ባስገባችሁላቸው ኢሜይል ያው ያለውን ነገር check አድርገው ይመልሱላችኋል ማለት ነው። እና እዚህ ጋር "Were able to successfully submit the request" ብሎ ላከልኝ። Yes አልኩት ማለት ነው። እንትኑን request ኡን submit ካደረግኩኝ በኋላ ማለት ነው። እና እነሱ ባስገባችሁት email respond ያደርጓችኋል። እና እዚህ ጋር አንድ ደግሞ ልብ ማለት ያለባችሁ ነገር compromised የተደረገውን account ሲጠይቃችሁ hack የተደረገውን account email ነው ማስገባት ያለባችሁ። እናንተን በየትኛው account reach out እናደርጋችሁ ብሎ ሲጠይቃችሁ ደግሞ አሁን access ማድረግ የምትችሉት ያው account ኡን ለማስመለስ process እያደረጋችሁበት ያለውን የ Google account ነው የምታስገቡላቸው። ምክንያቱም hack በተደረገው account እናንተን እነሱ ማግኘት አይችሉም። ስለዚህ እናንተ አዲስ በከፈታችሁ ሊሆን ይችላል ወይ ደግሞ hack ባልተደረገ አሁን እናንተ access እያደረጋችሁት ባለው የ Google account እነሱን ለማናገር እየሞከራችሁ ስለሆነ የምታስገቡት አሁን access እያደረጋችሁት ያለውን email address ነው ማለት ነው። እና እነሱን ሁለት ነገሮች ልብ እያላችሁ ለመለየት ሞክሩ ማለት ነው። ከዛም እዚህ ጋር request ኡን submit ስታደርግ የትኛውን ኢሜይል ተጠቀምክ አለኝ። ያው ይሄኛው አሁን እኔ access ማድረግ የምችለው account ነው፣ hack የተደረገው account አይደለም። ይህንን አስገባውለት ማለት ነው። Thanks, can you tell me your channel ID ወይ video ID ወይ ደግሞ handle ጠየቀኝ ማለት ነው። Channel ID ማለት ያው የቻናላችሁ መለያ ቁጥር ነው። Video ID የሚባልም አለ፣ handle የሚባልም አለ። አሁን ለምሳሌ የኔ የ channel handle ነባቲዩብ 1 ነበር የነበረው። እና በዛ መልኩ የእናንተን የ channel handle ወይ URL ወይ ID ታስገባላችሁ ማለት ነው። የእናንተን channel ID ካላወቃችሁት ደግሞ channel ID ብቻ ጠይቋችሁ ከሆነ URL ካልጠየቃችሁ እዛው YouTube team ላይ inbox ሲያዋሯችሁ ማለት ነው የ channel ID ን ማወቅ አልቻልኩም ብላችሁ ጠይቋቸው። ከዛም በኋላ የ channel handle ኡን ነግራችሁ ID ይነገራችኋል ማለት ነው። ስለዚህ በዛ መልኩ የ channel ID ያችሁንም ማግኘት ትችላላችሁ። እኔ የ channel handle ኡን ስለማውቀው ይኸው ነባቲዩብ 1 ብዬ ያስገባሁለት http.m.youtube.com ከዛም ነባቲዩብ 1 ማለት ነው። ከዛም በኋላ እና finally እዚህ ጋር ያው ለ recovery የምትጠቀመው የነበረ የሆነ ነገር ስጠኝ አለኝ። ያው እኔ እንትን ኢሜይሌን ነገርኩት። በፊት የምጠቀመው የነበረውን፣ ለ recovery የምጠቀመው የነበረውን email address ላኩለት ማለት ነው። ከዛም በኋላ እዚህ ጋር ያው እንትን ከፈተ ማለት ነው። Case ከፈተ እና በዚህ case አሁን የኔ ጉዳይ እየታየ ነው በጉግል በ team ኦቹ ማለት ነው። ከዛም በኋላ በዛ መልኩ ነገርየው ምናምን check ካደረጉ በኋላ እውነትም account hack ተደርጓል ምናምን ብለው ኢሜል አደረጉልኝ። በየትኛው? ለ recovery ባስገባውላቸው ኢሜል ማለት ነው። ለ recovery ያስገባዋላቸው ኢሜል ይሄኛው ነበረ። እና by the way የምነግራችሁ ይህንን ለማድረግ ራሱ የፈጀብኝ 7 ቀን ነው። ከ7 ቀን በኋላ ነው እኔ Google account ኤን ያስመለስኩት። Google account ኤን ካስመለስኩ በኋላ YouTube account ኡ ማስመለስ ደግሞ ሌላ ነገር ነበረ፣ ሌላ ታሪክ ማለት ነው። እሱ ደግሞ ወደ 20 ምናምን ቀን ፈጅቶብኛል። እና ያው አጠር አጠር አድርጌ ነው የምነግራችሁ። አሁን Google account ማስመለሱ ጋር ደርሻለሁ። I think እዚህ አካባቢ ነው Google account ኤን ያስመለስኩት። አንዴ check አድርጌ ላሳያችሁ ኢሜሉን። Okay፣ ያው ይህንን ኢሜይል የላኩልኝ እዚህ ጋር እንደምታዩት "To recover access ነቢልሰላም26@gmail.com reset your password" የሚል ይህንን መንገድ አመጡልኝ። በዚህ መልኩ password ኤን reset ማድረግ ቻልኩኝ። Password ኤን reset ያደረግኩት ግን normal ይህንን ነክቼ reset ሳይሆን ያደረግኩት ማለት ነው። እዚህ ጋር ቀኑ ጊዜው ስላለፈ አይከፍተውም ይህንን ኢሜል by the way። ላፕቶፔ ላይ ገብቼ ምናምን ነው የሰራልኝ። በስልኬ አዲስ device ስለነበረ በስልኬ አልቀይርም አለኝ። ድሮ በምጠቀም በነበረው በላፕቶፔ ግን አልፎልኝ ይህንን ልከፍተው ችያለሁ ማለት ነው። ከዛ በኋላ ይህንን ከከፈተልኝ በኋላ YouTube channel ኤን ወዲያውኑን ገብቼ check አረኩት። YouTube channel ኤን check ሳደርገው በሰዓቱ YouTube channel ኡን ዘግተውት ነበረ። Hack የተደረገ ሰዓት ላይ ሰዎቹ ያልሆኑ ነገሮችን post ሲያደርጉ፣ live ላይ ገብተው ያልሆኑ ነገሮችን ሲያወሩ ስለነበረ YouTube channel ኣችንን ወዲያውኑን ዘግተውታል ማለት ነው። እዚህ ጋር እንደምታዩት ጉግል የላከው መረጃ ለኢሜይሌ ማለት ነው። እዚህ ጋር "ዊ ሪሙቭድ ዩር ዩቲዩብ ቻናል ቢኮዝ ኦፍ ሃርምፉል ኤንድ ዳንጀረስ ፖሊሲ" በሚል እንትን account ኤን permanently ban አድርገውት ነበረ። እና ይህንን ለማስመለስ ደግሞ ሌላ ከባድ process ነበረው። ይህንን ለማስመለስ የሄድኳቸው process የመጀመሪያው account ኤን እንትን ለማድረግ ነው። Google account ላይ ላፕቶፕ ላይ ገብቼ YouTube Studio ላይ ስገባ ቀጥታ የሚያመጣልኝ የነባቲዩብን ሳይሆን፣ ነባቲዩብን hack ካደረጉ በኋላ በሚ post post ምክንያት ቻናሉ ተዘጋባቸው። ቻናሉ ሲዘጋባቸው ሪፕል የሚባል ሌላ ቻናል ከፍተው እሱም ቻናል ተዘጋባቸው እና ቻናሌ ላይ ሌላ ቻናል ደርቦ በመክፈታቸው ምክንያት የራሴን ቻናል ፊት ለፊት ማግኘት አልቻልኩም። Appeal ራሱ ለማቅረብ ማለት ነው። በቃ ወደ YouTube Studio ስገባ የሚመጣው ሪፕል የሚባል ቻናል ነው። በዚህ ኢሜይል የተከፈተው ሪፕል የሚል ቻናል ነው እያለ ያመጣብኛል እና በዛ ምክንያት መመለስ አልቻልኩም ነበር። እና ለረጅም ጊዜ ይህንን recover ለማድረግ ሞክሬያለሁ። Appeal ሳደርግ የሚያደርገው የሪፕልን ስለሆነ የነባ ቲዩብን ምንም አይነት እንትን ሊደርስልኝ አልቻለም፣ appeal ሊደርስልኝ አልቻለም ማለት ነው። እና ይሄ ደግሞ በጣም ከባድ አድርጎብኝ ነበረ። ምክንያቱም ያው የማይታየው የሆነ ቻናል እኮ አለ ብዬ ነው ማውራት የምችለው፣ ማሳየት አልቻልኩም ማለት ነው። እና እንዲሁም እዚህ ጋር እነሱ በተደጋጋሚ ከተዘጋባቸው በኋላ ራሱ ለማስከፈት ሲሞክሩ ነበረ፣ hacker ኦቹ ራሱ ማለት ነው፣ እንትን እየጻፉ። እና እዚህ ጋር እንደገና "We received an appeal from your channel" እያለ ይልክ ነበረ። በዚህ ሰዓት እኔ ወዲያውኑን ወደ እንትኑ የገባሁበት ሰዓት ነበረ። የዜና 23 አካባቢ ላይ የደረሰኝ መረጃ ነው ማለት ነው። እና ከባድ ሆኖ ነበረ። ግን መጨረሻ ላይ ምን አደረግኩኝ? ወደ ChatGPT ተመልሼ ይህንን ጥያቄዎች በማቀርብለት ሰዓት ወደ YouTube team እዛ እንትን ላይ ትዊተር ላይ ወዳሉት ወደ እነሱ ወደ ራሳቸው ተመለስና እነሱን ራሳቸው ይህንን ጉዳይ አስረዳቸው ምናምን ብሎ የሆነ ነገር ጻፈልኝ ማለት ነው። Even የሚያስረዳው ራሱ እሱ ነው፣ እኔ አይደለሁም። እንደዚህ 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 ብሎ ጽፎ ይነግረኛል። ከዛም በኋላ ይህንን ላክላቸው ይለኛል። ከዛም በኋላ እሱን እየላኩላቸው ምናምን ከእነሱ ጋር ለመገናኘት ሞከርኩኝ። እነሱም ከዚህ በፊት የከፈትንልህ case አለ፣ በሱ መቀጠል ትችላለህ ነው የሚሉኝ። በፊት የከፈቱልኝ የነበረው case ደግሞ ይሄኛው ነው፣ እዚሁ ላይ ቀጥል ነው ሲሉኝ የነበረው ማለት ነው።
እና እዚህ ላይ ደግሞ እኔ ጽፋለሁ፣ ነገር ግን እነሱ አይመልሱም። እኔ ጽፋለሁ፣ እነሱ አይመልሱም። ሲመልሱ ደግሞ ቆይተው ነው ምናምን ነገር ማለት ነው። እና ቶሎ እየተገናኘን አልነበረም። እነዚህ የምታዩዋቸው በተለያየ በቀናት ልዩነት ይኸው እዚህ ጋር 22 ላይ ልካለው፣ እንደገና መልሼ 26 ላይ ልካለው፣ በተለያየ ጊዜያት ማለት ነው። እና እዚህ ጋር ደግሞ እነሱ ሲመልሱ ይሄ የተከፈተ case አለ፣ እዚህ ላይ ጉዳይን ጨርስ ምናምን ነው የሚሉኝ እና በጣም አስቸጋሪ ሆኖ ነበረ። Finally ግን ወደኋላ ተመለስሼ message ኦቹን check ሲያደርግ እዚህ ጋር መጀመሪያ ቅድም የገባንበት እነሱ የላኩልኝ የ special account recovery form አለ አይደለ? እዛ ውስጥ ገብቼ ወደ ታች ስወርድ መጀመሪያ ያየሁት ነገር ነበረ። እዚህ ጋር አሁን normally chat with our hacked channel assist አድርገን ከነዚህ ጋር አውርቼ ነው Google account ኡን ያስመለስኩት አይደለ? ወደ ታች ስወርድ እዚህ ጋር account ን still sign in ከሆንክና account ን recover ማድረግ ከፈለግ ይህን መንገድ ተጠቀም። Account ን ደግሞ sign in ማድረግ ማትችል ከሆነ ደግሞ በዚህ በኩል recover አድርግ የሚል ሌላ አማራጮች አሏቸው። ከነሱ አማራጮች መካከል እዚህ ጋር revert your channel to its pre hacked status የሚል አንድ እንትን አየው። ይህኛው ማለት account ኣችሁን ካስመለሳችሁ በኋላ account ኣችሁ terminate ሆኖ ሊሆን ይችላል ወይ ደግሞ ወደ ነበረበት አቋሙ እንዲመለስ እዚህ ጋር እነዚህን መንገዶች መከተል ትችላላችሁ ይላል። እና እኔ ይህንን አየሁት። እና ምን ይላል? When hackers gains control of your channel, there are several changes they can make to your account and its associated Google account ምናምን ይላል። እና ከዛ በኋላ እዚህ ጋር ይህንን learn more ብዬ ገብቼ ያሉትን ነገሮች ማየት ጀመርኩኝ። ከዛም በኋላ እነዚህ መረጃዎች ካየው በኋላ ዋናው እና እዚህ ጋር ያለው ነገር ነው የረዳኝ ማለት ነው ይሄኛው part። እናንተም ያው Twitter team ይህንን special form፣ ይህንን special access የምታገኙበትን እንትን ከተቀበላችሁ በኋላ ቀጥታ account ኣችሁን ካስመለሳችሁ እና account ኣችሁ ዝግ ከተደረገ እዚህ ጋር once you recover your Google account እዚህ ጋር ያው terminate ሆኖ ካገኛችሁት እዚህ ጋር appeal with this form ይላል። ይኸኛውን appeal ተጭናችሁ ነው እናንተ ቀጥታ account ኣችሁ hack ከተደረገ በኋላ በእነሱ በሚያደርጉት ነገር account ተዘግቷል እና መልሱልኝ ብላችሁ የምታቀርቧቸው ማለት ነው። So ይህንን appeal with this form የሚለውን ይህንን ትጫናላችሁ ማለት ነው። ከዛም በኋላ እኔ ይህንን ተጭኜ ያው ወደ ውስጥ ገባው። ከዛም በኋላ እዚህ ጋር enter email address we can use to contact you፣ to contact you የሚል ስለሆነ እኔን ለማናገር አሁን ሁለቱንም መጠቀም ይቻላል። ነገር ግን ያው 24 በሚለው ገባው። ከዛም በኋላ please briefly explain why you think your access suspended in error፣ በስህተት ነው የተዘጋው ልትል የቻልክበት ምክንያት ምንድን ነው YouTube channel ምናምን ብለው ይህንን ጥያቄ ጠየቁኝ ማለት ነው። እዚህ ጋር ያው ChatGPT ላይ ያለውን ነገር ስለሚያውቅ እንደዚህ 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 ለእነዚህ የምጽፈው እንትን አዘጋጅልኝ ምናምን ብዬው ነበረ። እንደውም message ኡን አንዴ ላሳያችሁ፣ ከዚህ በፊት ያስቀመጥኩበት ቦታ ነበር እና ይሄኛው ነበረ ኢሜሉ መጨረሻ ላይ ለእነሱ የላኩላቸው ማለት ነው። እናንተ ያው detail ማየት ትችላላችሁ። እኔ ግን በአጭሩ ያልኳቸው ያው ረጅም ጊዜ የለፋሁበት YouTube channel ላይ hack ተደርጎ ነበረ። Hack ከተደረገ በኋላ ደግሞ ሰዎች hack ያደረጉ ሰዎች ባደረጉት ነገር ቻናሌ terminate ተደርጎ ነበረ እና አሁን account ኤን ተመልሷል። ነገር ግን YouTube ቻናሌ እንደተዘጋ ነው ያለው እና እሱን እንዴት ነው ማስመለስ የምችለው አይነት ነገር ነው የሚለው አጠቃላይ አሳጥሬ ስነግራችሁ ማለት ነው። እና እናንተም ይህንን መረጃ መውሰድ ከፈለጋችሁ ያው inbox አዋሩኝ። ይህንን እንደዚህ አይነት ጽሁፍ አዘጋጅቼ እልክላችኋለሁ፣ ችግር የለውም። እና ይህንን መረጃ ኮፒ አድርጌ ሙሉ ቀጥታ ነው የላኩላቸው። ኮፒ ያደረኩኝና ከ ChatGPT ላይ ማለት ነው በዚህ መልኩ ላኩላቸው። ከዛም submit ያደረጉት። ከዛም በኋላ ሌላ case ከፈቱልኝ ማለት ነው። መጀመሪያ እንትን ለማድረግ case ከፍቶ ነበረ Google account ኤ ለማስመለስ። Google account ኡ ከተመለሰ በኋላ ደግሞ YouTube ቻናሉን ለማስመለስ ሌላ case ከፈቱልኝ። ከዛ በኋላ case ኡን check ያደረጉት ምንድን ነው? ይህ Google account ተጠልፎ ነበር ወይስ አልተጠለፈም የሚለውን ነው check ያደረጉት መጀመሪያ። ከዛም በኋላ ያው ሳደርጋቸው የነበሩት መንገዶች ምናምን check አደረጉ። ያው እዛው data ው ስላላቸው ማለት ነው። ከሌላ የ Google team ጋር ሳውላ የነበረውን ነገር ምናምን አዩ። ከዛም በኋላ ያሉትን activity ዎች ካዩ በኋላ ያ account hack ተደርጎ እንደነበር አጣርተን ደርሰንበታል ምናምን ብለው የላኩልኝ ኢሜል አለ። እሱን አንዴ ላሳያችሁ። ከዛ በፊት ግን ለዩቲዩብ appeal ባቀረብኩ ቁጥር በተደጋጋሚ appeal ኤን ሲመልስብኝ የነበረው ኢሜል ይሄ ነው። በጣም በቃ ላይኔ እስኪያስጠላኝ ድረስ ይሄኛውን ኢሜል ነበረ በተደጋጋሚ ሲልኩልኝ የነበረው። Appeal ሳደርግ በቃ ከዚህ በፊት የላከውን እንትን መረጃ አይተን ምላሽ ሰጥተናል ምናምን፣ በቃ የሆነ ያልሆነ ሮቦት ነው by the way እንደዚህ እያለ የሚመልስላችሁ። እና please take a look፣ ከዚህ በፊት የላክንልህም መረጃ ተመልሰህ እይ ምናምን እያሉ ይህንን ነበረ በተደጋጋሚ ሲልኩልኝ የነበረው ማለት ነው። እና ከዛም በኋላ ሌላ ደግሞ እነሱ ማናገር የምችልበት መንገድ አግኝቼም እነሱን ለማዋራት ሞክሬ እነሱም harmful እና dangerous policy ውን ጥሰሃል ነበር ሲሉኝ የነበረው፣ ይህንን የመጨረሻውን መንገድ ከመሞከሬ በፊት ማለት ነው። ያው አጠቃላይ አንድ ላይ ያለውን over እያሳያችሁ ነው። ከዛም November 13 I think፣ እስቲ November 13 ላይ፣ okay፣ November 13ም አይደለም። Yeah፣ የመጨረሻው የኛው November 15 ላይ ላኩልኝ መረጃ ነው ማለት ነው። ከዛም በኋላ ምን አሉኝ? ያው ያለውን ነገር check አድርገን account hack ተደርጎ እንደነበረ አውቀናል። ስለዚህ ከዚህ በኋላ አንተ ማድረግ ያለብህ ምናምን ብለው እኔ ማድረግ ያለብኝን ነገሮች ነገሩኝ። የ account ን banner ምናምን ተቀይሯል፣ እነሱን banner ኦች ምናምን መልሰህ አስተካክል ምናምን ምናምን ማለት ጀመሩ። ኦ ይሄ ነገር እንዴት ነው ምናምን ብዬ ወዲያውኑን ገብቼ account ኤን check ሳደርገው account ኤን መልሰውልኛል። እና እዛን ሰዓት የተሰማኝ ስሜት ልነግራችሁ አልችልም። በጣም ነበር ደስ ያለኝ። እና account ኣችሁ hack ከተደረገ ተስፋ እንዳትቆርጡ፣ የምር ይመለሳል account ኣችሁ ማለት ነው። በእርግጠኝነት ደግሞ ልነግራችሁ የምችለው ማለት ነው ከኔ በላይ ትላልቅ የሆኑ የዩቲዩብ ቻናሎች ተስፋ ቆርጠው account ኣችን አይመለስም ብለው አዳዲስ የጀመሩ በጣም ብዙ አሉ እና እነሱ ራሱ ማስመለስ ይችላሉ። በጣም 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 የመመለስ chance አላቸው። እና እናንተም account ኣችሁ hack ከተደረገ እነዚህ መንገዶች ተጠቅማችሁ፣ even እኔ ማናገር ከፈለጋችሁ ደግሞ description ላይ አስቀምጥላችኋለሁ የቴሌግራም link ኤን፣ እኔም መታችሁ ማናገር ትችላላችሁ ማለት ነው። Account ኣችሁ ይመለስላችኋል። በዚህ መልኩ እናንተም ያው ራሳችሁንም መጠበቅ መቻል አለባችሁ። ራሳችሁን ለመጠበቅ ደግሞ አንድ ማድረግ የምትችሉት two step verification on አድርጉ። እሱን ካደረጋችሁ በኋላ ደግሞ Google Authenticator ተጠቅማችሁ እሱን እንዴት active እንደምታደርጉ ላሳያችሁ። ጉግላችሁ ውስጥ ከገባችሁ በኋላ እዚህ ጋር manage your account የሚለውን ንኩት። ከዛም እዚህ ጋር security ላይ ግቡ። Security ከገባችሁ በኋላ እዚህ ጋር ያሉትን ነው security፣ ይኸው እዚህ ጋር authenticator የሚል አለ አይደለ? ይህንን application ከ Play Store ላይ አውርዱት። Google Authenticator የሚባል application ነው። ይህንን application ካወረዳችሁ በኋላ እንትን ከጉግል የሚሰጣችሁ ኮድ አለ። ያንን ኮድ ይዛችሁ ኮፒ አድርጋችሁ፣ እኔ አሁን already እንትን ብያለሁ። እዚህ ጋር የሚሰጣችሁ ኮድ አለ። ያንን code copy ታደርጋላችሁ። ከዛም በኋላ የት ትገባላችሁ? Authenticator ላይ Authenticator የሚለውን app ታወርዳላችሁ። እሱ ውስጥ ከገባችሁ በኋላ እዚህ ጋር ኢሜይላችሁን ታስገባላችሁ። የዩቲዩባችሁ ጋር ተመሳሳይ የሆነውን email sign in ታደርጋላችሁ። እሱን sign in ካደረጋችሁ በኋላ እዚህ ጋር plus ምልክቷን ነክታችሁ enter a setup key የሚለውን ትጫናላችሁ። ከዛም በኋላ እዚህ ጋር ከጉግል የሚሰጣችሁ እዚህ ጋር ኮፒ የምታደርጉት ኮድ አለ። እሱን ኮድ አምጥታችሁ እዚህ ጋር paste ታደርጋላችሁ ማለት ነው። እሱን paste፣ okay፣ ቅድም ኮፒ ያደረጉት ፋይል ነው። እሱን paste ካደረጋችሁ በኋላ እዚህ ጋር ዝም ብላችሁ ይህንን YouTube በሉት፣ time based በሉት፣ add በሉት፣ ቀጥታ ለዩቲዩብ እዚህ ጋር ኮድ እያዘጋጀ ያስቀምጥላችኋል ማለት ነው። እናንተም በዚህ መልኩ የ Google Authenticator ኣችሁን active አድርጉት። የኔን ለማሳየት ያክል ይኸው እዚህ ጋር ነባቲዩብ ላይ ያለውን continue ብዬ ላሳያችሁ። ይኸው እዚህ ጋር እንደምታዩት፣ okay፣ አንዴ ቆይ ላሳያችሁ። I think ይቺ ነገር ተቋርጣ ነበር ማለት ነው። So እዚህ ጋር እንደ አዲስ እንደውም change the authenticator app ብዬ ያው እዚህ ጋር ይህንን ነው scan የምታደርጉት ማለት ነው። ይህንን scan ለማድረግ next ትሉታላችሁ። እዚህ ጋር አንዴ back ብዬ ይህንን ካንት ሲኢ ትሉትና እዚህ ጋር ከፈለጋችሁ ይህንን ኮድ ትወስዳላችሁ። ይህንን code copy ታደርጋላችሁ መጀመሪያ። ከዛም በኋላ ወደዚህ ትመጡና plus የሚለው ምልክት ነክታችሁ enter a setup key ትሉታላችሁ። እዚህ ጋር ኮዱን በዚህ መልኩ ታስገባላችሁ። Your key የሚለው ላይ እዚህ ጋር YouTube በሉት፣ keyword እንትኑ ማለት ነው።
Okay፣ እዚህ ጋር sorry፣ አንዴ ቦታውን እንቀይረው። እዚህ ጋር cut፣ እዚህ ጋር ነው paste የምታደርጉት። እዚህ ጋር code name YouTube በሉት። ከዛም time based እንዳለ add ትሉታላችሁ ማለት ነው። ከዛም በኋላ በዚህ መልኩ ኮድ ይሰጣችኋል። ይህንን ኮድ ትወስዱና next ትሉታላችሁ። ከዛ verify ታደርጉለታላችሁ ማለት ነው። በዚህ መልኩ authenticator ን ተጠቅማችሁ account ኣችሁን secure ማድረግ ትችላላችሁ ማለት ነው። በጣም ትልቅ security ያለው እንትን ነው እና በዚህ መልኩ account ኣችሁን protect ማድረግ መቻል አለባችሁ። YouTube channel ኣችሁ ያን ሁሉ ጊዜ የለፋችሁበት፣ ያ ሁሉ ነገር ያደረጋችሁበት YouTube channel በቀላሉ hack እንዳይደረግ እነዚህ method ኦች ተጠቀሙ ለማለት ያክል ነው። ቪዲዮን እንዳረዘምኩባችሁ አውቃለሁ፣ ግን ያው serious issue ስለሆነ ያ ብታዩትም normal ነው። ለዛሬ ያቀረብኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። ይመቻችሁ። ቻው።